እና በነገራችን ላይ እራሳችሁ ማለት ነው ሸቃላ ናችሁ ገረድ ፊት ስትሉኝ አታፍሩ? ማለት like ገረድ ፊት፣ ሰራተኛ ፊት፣ ሞግዚት ፊት ብትሉኝ okay፣ ሰራተኛ ፊት የምትሉኝ ሰዎች thank you. I mean, like, I look like hard working man፣ ግን በዚህ በፊት አይታወቅም። ገባችኋል? ሰራተኛ መሆኔ በፊት አይታወቅም። እና ሰራተኛ ፊት የምትሉኝ I don't know። እኔ እንግዲህ ሰራተኞቻችን ጋር አባቶቻችን ሲሯሯጡ ነው ያደግኩት። ማለት like ያጎቴ እንትኗን ብቻ ሰራተኛ የሚፈቀርበት፣ ከሚስት በላይ የሚፈቀርበት ማህበረሰብ ውስጥ ነው ያደግኩት። ስለዚህ ሰራተኛ ፊት ስትሉኝ የስራዬን አይነት ነው ወይስ ትልልቅ አባቶችን ታማልያለሽ ለማለት ነው? ትሰሪያለሽ ለማለት ነው? ፊትሽ ያምራል፣ ወዛለሽ፣ ዘማድ ቤት እንደሚውል ሰው ቅቤውንም ዘይቱን ምናምን ጥጥ እያደረግሽ ፋፍተሻል ለማለት ነው። አልገባኝም ምን ማለት እንደፈለጋችሁ። ወይስ ፀጉር በቃ ምን ነው ምንድን ነው ሰራተኛ ፊት ስትሉ ምን ለማለት ነው የፈለጋችሁት? እኛ ቤት ሰራተኛ special ነበር። እኛ ቤት ሰራተኛ ልደታቸው ይከበራል። ማስቲካ እየተቀያየርን ነው የበላ ነው። እንደውም ሰራተኞች ከበሉ በኋላ ነው እኛ የምንበላው ቤት ውስጥ። እና ደግሞ እናቴ ሁላችንም ማለት ወንድ ልጅ አላት፣ ግን አብረን ያደግነው አራት ሴት ልጆች ነን። እና ሁል ጊዜ ሴት ልጆች አሉኝ፣ የልጆቼን እጣ ፈንታ አላቅም። ሁል ጊዜ ማለት ነው ሴት ልጆች አሉኝ፣ እኔ ነገር ነገር ቢሆንብኝ የልጆቼን እጣ ፈንታ አላቅም እያለች ማለት ነው ከሰራተኛ በታች አድርገን ያሳደገችን። የምር ለረጅም ጊዜ ማለት ነው የማይጠፋ የማይወጣ ከልባችን የማይወጣ እልህ ይዞ ኑላ ማለት ነው። ተነሱና እቃውን እጠቡት፣ እሷ ስታጥባ እንትን አላችሁም ትለናለች። Like, oh my God፣ ዕቃ ልታጥብ አይደል ወይ የቀጠርሻት የምትከፊያት? እና እንደ አህያ መስራት አለባት። ተነሱና እንትን በሉ አላ like በ teenage ነታችሁ የሚያቃጥል አይነት ነገር አለ አይደለ? Exam አለብኝ ቢሆንስ ተነሽና የራስሽን ልብስ ጠቢ። Yeah, እንደዛ ነው ያደግነው። እና like ይኸው ከሰራተኛ ጋር እየተሞዳሞደች እኛን ምን ልበላችሁ በቃ እንደዛ ነው ያደግነው። I respect people አለ። እኔ እስካሁን ሰራተኞቼ የነበሩትን ሰዎች የት እንደሆኑ አውቃለሁኝ። ልጅ የወለዱም አሉ። እንደውም አንድ ማለት ነው አንድ በጣም በጣም የምወዳት ሰራተኛችን ነበረች። Like ትዝ ይለኛል በ98 99 አካባቢ ማለት ነው። እና ኬንያ ኤምባሲ የሚሰራ boyfriend ነበራት፣ ዘረኛ ነው እሱ ማለት ነው። እና እንዴት እንደተዋወቁ አናውቅም። እንደ ሁላ ማለት ሁል ጊዜ እንቆቅልሽ የሆነብን ማለት የቱ ጋር የት ኬንያ ኤምባሲ የት ቦታ አንቺ እኛ ያለ ነው የት ቦታ እንዴት ብለሽ ተገናኘሽ እስክንላት ማለት ነው። እና ትዝ ይለኛል የሆነ ጊዜ ቤት መጥቶ እንቁላልና ፍርፍር ሰርተንላት ከዛ እናት የሆነ የምትሄድበት ቦታ ነበርና ከዛ በኋላ ምን እንዳደረግ ታውቃላችሁ? የእናትና የአባቴ መኝታ ክፍል አስገብቼ ዘጋሁባቸዋል። Like ተነጋገሩ ብዬ ማለት ነው። ከዛ በኋላ ሁል ጊዜ ያንን መኝታ ክፍል ሳየው ማለት ነው በቃ wow፣ ከእናትና ከአባቴ በላይ ምናልባት እሷ ተጫውታበት ይሆናል ብዬ አስባለሁ ብዙ ጊዜ። እና like አይ ቀልዴ ነው ይሄ። እዚህ part ላይ በነገራችን ላይ ብዙ ማውራው ነገር ቀልድ ነው፣ ቁም ነገር ቢኖረው ማለት ነው። እና ያው ሰራተኛ ፊት ምናምን አትበሉ ይላችሁ ነው። እና እኔ እንኳን አይደለም የአረብ ሀገር፣ አረብ ሀገር ማለት like ለኢትዮጵያ ሰራተኞች የአረብ ሀገር ሰራተኛ እንደ ምንድን ነው እንደ scholarship እንደ ትልቅ እድል ነው የሚታየው። ገባችሁ? ከሀገር ውጭ ነው ያላችሁት፣ በኢትዮጵያ ገንዘብ አለ የሚከፈላችሁ። በቃ አሰሪዎቻችሁ ነጭ ብቻ ኢትዮጵያ ስላለ ምክንያቱም አውቃለሁኝ። በነገራችን ላይ አንድ ኤልሳ የምትባል ሰራተኛችን፣ I don't know, please if you can find out ማለት ነው። I think የሆነ ቦታ ሄዳ በኮንቴነር ሞቱ ሲባል ማለት ነው we been broken፣ ምክንያቱም በቃ ቲጂ ታይ ምናምን እያላት ማለት ነው። አንዳንድ ጊዜ ማጣት አይደለም የሚያስኬዳቸው አለ አይደለ? አንዳንድ ጊዜ የተለየ ነገር ነው የሚያስኬዳቸው። አሁን እንደኔ ማለት ነው አሁን እዚያ ያመጣኝ ማጣት አይደለም፣ it's just የተለየ ነገር ፍለጋ፣ የተሻለም ነገር አይደለም፣ በቃ የተለየ ነገር፣ የተሻለ ነገርማ እንዳለ አናውቅም ከመውጣታችን በፊት ግን አላል በቃ ነፃነቱን ስናስበው፣ ከሀገር መውጣቱን ስናስበው የሆነ የሚያስደስት ነገር አለው አይደለም? እና እንደ ማንኛውም እንደ እንኳን አይደለም አረብ ሀገር ኖራችሁ ኢንተርኔት አግኝታችሁ ከኔ ጋር መታችሁ ተነጋገራችሁ እዚህ ጋር ፍቅር ምናምን ስንት ነገር እያሳያችሁ ኢትዮጵያ ውስጥ ያለች በእያንዳንዱ ቤት ያለችን የቤት ሰራተኛ ስቃይ፣ ችግር፣ ሁሉ ነገር ይገባኛል፣ እረዳለሁ፣ ችሎታም እረዳለሁ። ገባችሁ? እኚህ ሰዎች boyfriend እንዲይዙ አትፈልጉም፣ ትበድሏቸዋላችሁ፣ አስቤዛ ያሸሻሉ ትላላችሁ፣ እረፍት አትሰጧቸውም፣ ትመቷቸዋላችሁ። ባሎቻችሁ እንደ ልብ ምሳ ሰዓት ላይ ይመጣሉ፣ ምሳ ሰዓት ላይ ይመጡና ይጫወታሉ። ወደደችም ጠላችም ካልሆነ ትባረሪያለሽ ነው ምንድን ነው አርግዘው ሲመጡ ማባረር ነው። ብቻ ብዙ ስቃይ አለ። ገባችኋል? አሽከር እንደ መግዛት ነው የምትቆጥሩት እናንተ። ምክንያቱም በእርግጥ በባህላችሁም እንደዛ ነው፣ እግር እስከ መታጠብ ምናምን በቃ ፓንት ማሳጠብ ምናምን ብቻ ብዙ ነገር አለ። እና ስለዚህ እንደዚህ አይነት ስድቦች፣ እንደዚህ አይነት ነገሮች፣ እንደዚህ አሁን ለምሳሌ የአንድን ሰው ስራ ስራውን እንደ ስድብ አይነት፣ እንደ ማንነቱን እንደ ስድብ አይነት ማድረግ ይሄ የዘገምት ማህበረሰብ መለያ ነው። ገባችሁ? ሸቃላ የሚል ስድብም የለም። የቤት ስራ ትሰራ ገረድ ፊት የሚባልም ስድብም የለም። ጋላ የሚባል ስድብም የለም። It's just who we are. ገባችሁ? It's just who we are. እኔ አሁን ጋላ ብላችሁ ብትሰድቡኝ አሁን ስድብ ነው ብዬ እንትን የምለው ይመስላችኋል? አሁን ለምሳሌ አማራ ብልሽ መስዬ ምን ትያለሽ? ምንም thank you ማትኝም፣ እሺ ማትኝም፣ እምቢ ማትኝም። አማራ ብልሽ አማራ ምን ብለሽ ልጠይቂኝ ትችያለሽ። ወይም አማራ ስልሽ እኔ አማራ ነኝ ልትይ ትችያለሽ። ወይም ምንም ላትይ ትችያለሽ። Something እንደዛ ነው feel የምናደርገው። እኔ በተለይ የማደርገው በእርግጥ ብዙ ስሜት ያለበት የኦሮሞ ብዙ ማለት ብዙ ንዴት፣ ብስጭት ያለበት የኦሮሞ ክፍል፣ confidence ማጣት ያለበት የኦሮሞ ክፍል በእነዚህ አይነት ቃላቶች ይበሳጫል። ግን it's about time፣ ገባችኋል? ነገ like we're going to be very strong እና nothing እንኳን አይደለም ቃላችሁ ማለት ነው፣ እንኳን አይደለም ግልምጫና ቃልና ይሄ ስድብ ግን ምናምን የሆነ የዘገምት ማንቋሸሽ አይነት ነገራችሁ ይቅርና ኃይላችሁ እንኳን ላይጎዳን ይችላል። ጉልበታችሁ እየወጣ እንኳን ላይሰማን የሚችልበት ጊዜ ላይ እንደርሳለን። I believe ማለት ነው። እና ደግሞ I can promise you ማለት ነው፣ እኔ በህይወቴ የትኛውም አይነት ኦሮሞ አማራን ሲሰድብ ሰምቼ አላውቅም። ማለት like ሲሰድብ ስላችሁ like ምክንያቱም አማራ መሆን የሆነ የበላይነት በላይ ተደርጎ ነበር አይተሰጠን። ገባችሁ? የንጉሱ ሀገር ተብሎ ማለት ነው። ስለዚህ ለዛ ነው የሰው ጭንቅላት ላይ እድሜ ልክ ስንወጣ የነበረው ማለት ነው። አሁን ደግሞ እኩል ወረድ ብለን እኩል የምንተያይበት ደረጃ ላይ እንደርሳለን። ከሰው ጭንቅላት ላይ ወርደን ማለት እናንተም ከሰው ጭንቅላት ላይ ወርዳችሁ እኩል የምንተያይበት ጊዜ እንደርሳለን። ሁሉም ብሔር ማለት ነው። ሁሉም የኦሮሞን የበላይነት አልደግፍም። ምክንያቱም ኦሮሞ የበላይ የሚያደርገው ምንም አይነት ምንም ነገር የለም። በህዝብ ብዛት ከሆነ okay፣ በህዝብ ብዛት ከሆነ okay፣ ግን nothing more። ኢትዮጵያ ውስጥ የትኛውም አካል ከየትኛውም ቦታ የትኛውም ቦታ ሄዶ የመኖርን የመንቀሳቀስ የሁሉም ነገር መብት ይኖረዋል። ወደፊት ስንሰለጥን ትንሽ እና ቋንቋም easily የመማር ችሎታ ይመጣል። ከዛ በኋላ ደግሞ like ጭንቅላታችን እንኳን ቢዘግም ፈረንጆቹ ያግዙናል። በኢንተርኔት እንደዚህ የ translator አለ፣ እንደዚህ እንደዚህ መቃን ከኝ ይልህና እንደዚህ ያደርግልሃል። ከዛ አላል ይመጣል። Don't worry፣ እናንተ ብቻ እስከዛ ቴክኖሎጂ እስኪደርስላችሁ እስኪደርስልን እንከባበራለን። ቢያንስ normally እንደ ማንኛውም እንግዲህ እንደ ሃይማኖታችሁ ክርስቲያን ነኝ የምትሉት እንደ ክርስቲያን ሁሉም ሰው እኩል ነው። ሁሉም ሰው እግዚአብሔር እንዳለ ሁሉም ሰው እግዚአብሔር ጭቃና ያለ ምርት ነው። ስለዚህ ወደዳችሁም ጠላችሁ ከዛ ጋር ተወለደ እዚህ ጋር ተወለደም እንደ ፈጣሪያችሁ እኩል ነው። Actually እንኳን ፈጣሪ የሌለኝ ሰው ይሄንን አውቃለሁ። እና ይሄንን አክብሩ። ቢያንስ ካልሆነ የዘላለም እሳት ነው። የዘላለም እግዚአብሔር ይለበልብሻል እያንዳንድሽን። ተጠንቀቁ። ማንም ማንንም ዝቅ አድርግ ይላል መጽሐፈ ኢዮርዮስ። አላነበባችሁማ? ሳታነቡ ነው ሰው ላይ የምትወጡት? መጽሐፍ አታነቡም? ለማንኛውም ማለት ነው። Okay፣ ቅድም ላይ የፈለኩት ደግሞ አንድ ነገር ምንድነው፣ በላቲን ቋንቋ ኦሮምኛ ለምን በላቲን ቋንቋ ሆነ የምትሉ ሰዎች፣ በነገራችን ይሄን ቪዲዮ ለኦሮሞ ማህበረሰብ share share አድርጉልኝ። ምክንያቱም ማለት ነው በአማርኛ እንዳይሆን የሚል መቃወሚያ ስላለኝ ማለት ነው። እኔ በሆነ መሰረት በአማርኛ ኦሮምኛ በላቲን ቋንቋነቱ ይቀጥል ነው የምለው። ለነዚህም እዚህ ጋር ምንም አልጻፍኩኝም፣ ግን አሁን ጽፋለሁ። አንድ አራት አንደኛ ለኦሮሞ ማህበረሰብ ወይም ይሄኛውን ቋንቋ እያደገ ለሚያድግ ለየትኛውም የ smart የአማራ ወይም smart የትግሬ ልጆች፣ ወደፊት ኦሮምኛ የሚማሩ ልጆችን፣ አንደኛ easily ኦሮምኛ letter ኦችን recognize እንደ ህፃን ነው የምላችሁ፣ እንደ ህፃን እንግሊዝኛ ለመማርም ይቀላል። Trust me፣ ከብዙ ኦሮሞች ጋር በእንግሊዝኛ እናወራለን። Nearly በአማርኛ ማውራት አንችልም፣ ምክንያቱም አማርኛ ላይ ጎበዝ ስላልሆኑ ማለት ነው። እና it's funny፣ አማርኛ ከወለጋ አሁን ብዙ የወለጋ ዩኒቨርሲቲ ተማሪዎች ላይ ከወለጋ ተወልደው አማርኛ አይችሉም። አማርኛ ብዙ አይችሉም፣ ገባቸዋል፣ ብዙ አይችሉም። እንግሊዝኛ ግን በጣም they're tough, they're perfect። እሱ ብቻ ሳይሆን ደንቢ ያጎታለኝ ያልኳችሁም አክስትም አለችኝ፣ እንትን አብዬ የተወለደበት ሀገሪት ነው፣ መቱ ነው ቶባ ነው መቱ አክስት አለችኝ እና የእሷ ልጅ አንድ አዲስ አበባ ይዘናት መተን ነበረ። አማርኛ it was so hard, it was so በተለይ አማርኛ letter ኦችን ለእሷ ለማስተማር ማለት ነው I suffer, I suffer። ምክንያቱም እኔ ነበርኩ ይዣት የመጣሁት። ይሄ 3 ሳምንት ሰራሁ አላልኳችሁም? እዛ እንትን ደንቢ ከዛ ወደ ታች መጥቼ እንትን ላይ መቱ ላይ ወርጄ እሷን pick አድርጊያት አጋሮ ማለት ነው pick አድርጊያት ነው የወጣሁት። የዛን ጊዜ I was 21 ዓመት 20 ዓመት ነበር፣ ግን I was very clever። አስቡት ደንቢ ጋምቤላ ምናምን ድረስ travel ማለት ሰው ነበርኩኝ እና ከዛ ነው ይዣት የመጣሁት። ከዛ 2 አመት እኛ ቤት ተቀምጣ ማለት ነው I gave up፣ ምክንያቱም it was so hard። እና እንግሊዝኛ ግን በጣም fast በቃ ጥላን ሄደች እኛን ራሱ ማለት ነው። እንግሊዝኛ ላይ ትጽፋለች ምናምን በቃ everything ማለት ምክንያቱም ቁቤ ስለቆጠረች ማለት ነው። እና አንደኛ ህፃን ሆኖ እንደ ህፃን ማለት ነው it will give access የተለያዩ ቋንቋዎችን ለማለት፣ የተለያዩ በተለይ letter ኦችን recognize ለማድረግ ቁቤ በእንግሊዝኛ መስጠቱ it was very important። ሁለተኛ ለአማርኛ በጣም ነው pronunciation ኑ አዳዲስ ፊደል ካልተጨመረ፣ አሁን ካልተፈብርኮ ማለት ነው፣ ተፈብርኮ ህዝብ መርጦት ይሄ ቃል አሁን ለምሳሌ ቅቤ ካለን ይሄ ጠዳ አሁን እንዴት ብላችሁ ነው የምትጽፉት? ይሄንን እንዴት ብላችሁ ልጽፉት አትችሉም በአማርኛ። እና ለነዚህ ደግሞ የሚያስማማ ቃል ሁሉም ማህበረሰብ መስማማት አለበት። እቺ ጠ የምትለዋን ቃል ጠ የምትለዋን ቃል ትገልጻለች ብለው ማለት ነው። It's so hard, it's extra job እና extra hard። ድሮም የተሞከረ ነገር ነበረ ቁቤ በአማርኛ። ከዛ ክብደቱ እየከበደ ሲመጣ ነው የተቀየረው of course። እና በእንግሊዝኛ መሆኑ አንደኛ ብዙ vowel ን መጠቀም፣ አሁን ለምሳሌ OO፣ AA፣ II እየተደረገ vowel ን በመጠቀም accent ኡን እንዴት pronounce ማድረግ እንዳለብን ቶሎ እንለምዳለን፣ right? ሁለተኛ ነገር ደግሞ ማለት ነው፣ ሁለት point አለኝ፣ ትልቅ point አለ። እሺ፣ ሁለተኛ ነገር ወደፊት like አንድ ሀገር እንደ ሀገር የሚያመርታቸው ነገሮች አሉ። አስቡት፣ for generations መጽሐፍ ስናመርት፣ አስቡት፣ መጽሐፍ ስናመርት all we have to do is like using international letters, which is very perfect። Keyboard ስናመርት አስቡት፣ keyboard forever ይሄ የኮምፒውተር ኢትዮጵያውያን will never be very very clever እና የአማርኛ keyboard no no እንጅሩ no will never no። እንግሊዘኛው ነው ወደ አማርኛ እያደረግን ራሱ የምንጽፍበት እዚህ ኮምፒውተር ላይ፣ right? Yeah, it is። ስለዚህ easily produce ለማድረግ ኮምፒውተሮችን፣ game ኦችን፣ የተለያየ ነገሮችን English letter it's easy። English letter እኮ 28 ቃል ነው ያለው፣ which is very ትንሽዬ ሆኖ ግን በጣም ብዙ በብዙ መንገድ meaning ሊሰጥ የሚችል፣ ምክንያቱም ቃላቶችን በመደጋገም vowel በማብዛት ማለት ነው፣ vowel በመጨመር በመቀነስ we can give። ስለዚህ ይሄንን ወደ ጠቅላይ ሚኒስትሩ እኔ ወደ ጠቅላይ ሚኒስትሩ already አድርሼዋለሁ። እናንተ ደግሞ ወደ ህዝቡ አድርሱልኝ። Okay፣ መቼም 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 ኦሮምኛ በአማርኛ አይሆንም። ተሞክሮ ነበር፣ አይሆንም። ወደፊትም እንዲሆን እኔ በግሌ support አላደርግም። እስቲ አማርኛ ካለ አማርኛ ከተማርን done፣ አለቀ። የምንድነው ሌላ አማርኛ ፊደል ላይ፣ ሌላ ቋንቋ ላይ አማርኛ ፊደል እንትን ማለት? እስቲ አሁን እናንተ ማለት ነው እዚህ ጋር በጣም ብዙ ታውቃላችሁ። በጣም ብዙ ደደብ ሰው ነው የማውቀው፣ በጣም ብዙ ማለት ነው። በተለይ ቋንቋ መማር የማይፈልጉት ደግሞ በጣም የድድብናቸው ብዛት፣ የማይፈልጉት አንፈልግም የሚሉ ግን የማይችሉ የማይችሉ የማይችሉ። እስቲ አሁን ትግርኛና አማርኛ አንድ አይነት letter ነው ያለው። ስንቶቻችሁ አማርኛ ትግርኛ ለመዳችሁ? ስንቶቻችሁ?